ወይ ሞገስ ፎክሮ ፎክሮ ተወጣጥሮ ሄዶ ማለት ነው በሁለት ምት ጸጥ ይላል። ጠቅልል ጠቅልል። ኧረ ሞገስ፣ ኧረ ሞገስ ተው እባክህን እባክህን እንዴ! ኧረ ነውር ነው። እኛን አታሰድበና እንዴ! እኛ አለን አይደል እንዴ? ምን እሺ ነው ሞገስ? ብትሮጥ ይሻላል እኮ ዝም ብለህ ሄደህ በቃ አንድ ቦክስ ሰንዝረህ ጥቅልል ብለህ ከምተኛ ብትሮጥ ይሻላል። ሞገስ ያጠፋው ማለት ነው እንደ ወንድ ልጅ አፍንጫው ላይ ወይም ደግሞ ፊቱ ላይ ቦክስ መሰንዘር አልነበረበትም። ከታች ዋናውና መሰረቱ ላይ አንዴ ቢለው ይሄ ልጅ ማለት ነው ጸጥ ነው የሚለው። ይኸውላችሁ ትልቅ ፎቅ ሲደረመስ እንዴት ልክ እንደዛ በሉት በቃ ጸጥ ነበር የሚለው፣ ድርምስ ነበር የሚለው፣ ግንድስ ነበር የሚለው። ዛፍ ሲቆረጥ አይታችኋል፣ ግንድስ ሲል እንደዛ ነበር የሚለው። ሞገስ ተሳሳተ፣ ሞገስ ተሳሳተ ወገኖች፣ ተሳሳተ፣ ተሳሳተ። ወይኔ ሞገስ ተበላ፣ ወንድ ልጅ ተበላ ማለት አሁን ነው። እንዴት ናችሁ ውድ የምሳሌ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ምሳሌ review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ ምላችሁ ይሆናል። ምሳሌ በትናንትናው ክፍል ሞገስ ያደረገው ነገር እኔ በጣም አዝኜበታለሁ። እውነት ለመናገር ብልጥ ነበር መሆን የነበረበት። ምናልባት ብስጭቱ ምናምን ስላለ ይሆናል ቦክስ መሰንዘሩ፣ መጣላቱ፣ በቃ አቋሙን አምጥቶ እንዲህ serious ብሎ ግትር ብሎ ምናምን መጠበቁና ለመጣላት መሞከሩ አስደስቶኛል። ለሉላ እንደዚህ መሆኑ ተመችቶኛል። ነገር ግን ከታች ነበር መምታት የነበረበት ዋናው ላይ ማለት ነው። በቃ ለዘላለም ይቆልፈዋል። በቃ ከዛ በኋላ ሄድ ነበር። እሱ ግን ቦክስ ዘንዝሮ በሁለት እንትን እንዴት እንዴት አድርጎ እንደመታው ራሱ እኛ ራሱ አላየንም። ብቻ መታው ዱብ አለ። የምን ዱብ ጥቅልል አለ። ጥቅልል ማለት ጥቅልል ነው ያለው። ጥቅልል በቃ እንትን በሉት፣ ፎጣ በሉት ወይ ብርድ ልብስ በሉት፣ በቃ ጥቅልል ጥቅልል ሄደ። ከብሩኬ ጋር አወራ። ብሩኬን ይፈራዋል። አይታችሁ ከብሩኬ ጋር ሲያወራ በቃ serious ነው የሚያወራ። ብሩኬን ይፈራዋል። አወራ። መጨረሻ ላይ ሉላን ከተቀበለ በኋላ ምንም እንደማያመጣ ስለገባው ምን እንዳደረገ ታውቃላችሁ? ተመልሶ ይዞ ሁለት አቀመሰው፣ አንድ በሆዱ ላይ አንድ ጉንጩ ላይ። ብሩክ ሰጣል። እዛ ጋር አልተመቻችሁም guys? ለልጄ ነው እንደዚህ የማደርገው እንጂ ማንም ሰው እንደዚህ አድርጎኝ እኔ አልፋታም ማለቱ። ልጅ ሲኖራችሁ የሆነ የምትኖሩለት አካል ሲኖራችሁ ድሮ ያላችሁ ማንነት ተረጋግቶ በቃ ሁሉን ነገር ትችሉታላችሁ፣ ትችሉበታላችሁ፣ ታልፉታላችሁ። በቃ ነገሮችን ዝም ብላችሁ ታልፋላችሁ። Even ተጎድታችሁ እንኳን ዝም የምትሉበት ጊዜ አለ ማለት ነው። ስለዚህ ልጅ ለመውለድ የምታስቡ ሰዎች ምናምን ጥሩ ነው ማለት ነው ባጭሩ። በተለይ አጉል ባህሪ ያለባችሁ ሰዎች ልጅ ሲመጣ ብዙ ጊዜ ከዛ ባህሪ ይወጣሉ። እኔ የማውቃቸው አሉ በጣም ተደባዳቢ የነበሩ፣ በጣም አስቸጋሪ የነበሩ፣ ሰፈር ላይ አስቸጋሪ የነበሩ ልጆች በቃ ፈልገው ነው የሚጣሉ፣ ፈልገው ማለት ነው። ካልተጣሉ ደስ አይላቸውም። በቃ መንገደኛ ሁላ ና ምናምን ብሎ በቃ ጥሩ ካልመለስ ይጣላል። እንደነዛ አይነት ልጆች አሁን ተለውጠው ማለት ነው ጸብ በደረሰበት የማይደርሱ፣ ሰው ሲጣላ ደስ የማይላቸው፣ ኧረ ተው ይሄ እኮ በቃ የቀረ ነው የፋራ ጊዜ ነው ፋራ ነበረ እንደዚህ የሚጣላ ምናምን የሚሉ አይነት ልጆች ሆነው ተለውጦ ታያላችሁ። እና ይህን ነገር ማሳየታቸው እኔ በጣም ተመችቶኛል። ትንሽ ቅር ያለኝ በትናንትናው ክፍል ዳጣ ለመኖሯ ነው። ዳጣ መኖር ነበረባት ትናንትና። እንዲህ ዳጣ ሳትኖር እኮ ደስ አይልም። በተለይ ቤት ላይ ማህሌትና ቅድስት ብቻ ከሚኖሩ እሷን ብትኖር ወይም ዳጣን ብትኖር ትንሽ ደመቅ ይላል ብዬ አስባለሁ። ከልጅቷ ጋር ምናምን ሲጫወቱ ምናምን እንደዚህ አይነት ነገር ብናይ አሪፍ ነበረ። ግን ያው በቀጣይ ክፍል ትመጣለች ተስፋ አለን። በትላንትናው ክፍል በጣም ወሳኝ የሆነ ቦታ ላይ ነው የቆመው። ማህሌት ይዛ አላላሰችውም፣ በጥፊ ላጥ አላረገችው። እረ ድፍረት! የምን ድፍረት ነው? ንቀት! እረ ንቀት! ወይኔ ንቀት! ጥፊ እኮ ንቀት ነው ታውቃላችሁ አይደለም? ጥፊ ዱላ አይደለም፣ ንቀት ነው ጥፊ። ላጥ! ኧረ ከባድ ነው፣ ከባድ ነው። ምን ሊያደርጋት ይችላል? ይቺን ሴትዮ አንዴ ከሰነዘረ ጸጥ ነው የሚያደርጋት። ስለዚህ ዝም ብሎ በትዕግስት ቢያልፍ ነው የሚሻለው። እንደዛ ነው የማስበው። ግን ብሩክን ስታዩት የሚያልፋት አይነት አይመስልም። ማለት ውጪም ተመቶ ነው የመጣው፣ ተበሳጭቶ ነው የመጣው፣ ቤትም ደግሞ እንደዚህ አይነት ነገር ተፈጠረ። ስለዚህ ከባድ ነገር ሊፈጠር ይችላል። እናንተ የምታስቡትን ሀሳባችሁ comment ላይ አስቀምጡልኝ። እኔ በጣም ያስደስተኝ የሞገስ ሀሳብ በቃ ፋይሉን የት ልታስቀምጥ ትችላለች። ስለዚህ ፋይሉ እንደዚህ እናገኛለን። አብራተኛ ከዛ በኋላ ስልኳን አሻራዋን ክፈትና hi በለኝ እኔ hack አደርገዋለሁ ተባለ። በቃ hack ተደረገ፣ ጠፋ፣ ፋይሉ ወጣ። እና እሷ ነገር በጣም ተመችታኛለች። ፋይሉን ያገኙበት መንገድ ወይም ደግሞ ያጠፉበት መንገድ አስደስቶኛል። ሞገስ ያመጣው ሀሳብ ተመችቶኛል። እዛ በዘለለ ሞገስ ብቻውን በነበረበት time ወይም ደግሞ ግሮሰሪ በነበረበት time በቃ ስለ ሉላ እያሰበ እያሰበ መጨረሻ ላይ ደረሰና በቃ አልቻለም፣ ሊደፋው ማለት ነው። ሽጉጥ አምጣ ብሩክ፣ ሽጉጥ አምጣ፣ አይከብድም በሽጉጥ ለዛውም ወስደ ወስደ መገ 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 ማለት ነው። እንዴት ነው ኧረ ተው፣ ኧረ ተው ሞገስ፣ ኧረ ተው ሞገስ፣ ሺ ነው። ወንድ ልጅ እኮ ቆረጠ ነው በቃ። በተለይ በሴት ልጅ ከመጣችሁበት ወንድ ልጅ በቃ ረረረረረረ ሴት የላከው ወንድ አይመለስ የሚባለው ለዚህ ነው። እንደዛ ነው አደለ? ተረቱ guys። ከባድ ነው፣ ከባድ ነው። ሴቶች እንዳትልኩ፣ ወንድ እንዳትልኩ። እሺ። ለማንኛውም እንደዛ መሆኑ እኔ በጣም ተመችቶኛል። ግን ተረጋግቶ ነገሮችን ቢያስብና ነገሮችን በተረጋጋ መንፈስ ቢያደርጉ ነው ደስ የሚለኝ። ብሩክም እንግዲህ ያንን ነገር ነው ያለው። So ሞገስ ሄዷል ወይስ ደግሞ ሽጉጡን ከብሩክ ተቀብሎ ሄዷል ወይስ አልሄድም? ተረጋግቶ ነው ዝም ያሉት? ምንድን ነው የምታስቡት እሱ ጉዳይ ላይ? እስኪ ሀሳብ አላችሁ? እርግጠኛ ሆኜ የምነግራችሁ ያው ብሩክ አሳምኖት ወደ ቤት ተመልሶ እረፍት አድርጎ ነው ሞገስ እንጂ ዝና ጋር አልሄድም። እንደዛ ነው የሚሰማኝ። እናንተ የምታስቡትን comment ላይ አስቀምጡልኝ። እኔ ግን የገረመኝ የዝና ባህሪ በጠራራ ፀሐይ እንደዚህ ሴት ልጅ እየመታ ምናምን ጎትቶ ነው ያንቺ ምናምን ብሎ ይዞ መሄድ፣ እያባረረ መሄድ ምን ግን ይቻላል guys? ይቻላል? ይሄ ነገር አዲስ አበባ ነው ወይስ ገጠር ላይ ነው ወይስ የት ነው? ሰው የሌለበት አካባቢ ነው እንዴ guys? ለነገሩ የዘንድሮ ሰው እኮ ምንም ቢያይ እንዳላየ ነው የሚያልፈው። የምሬን እኮ ነው። ራሱ ያለበት ችግር ስለሚበቃው የሌላውን ችግር መጋራት አይፈልግም። ምክንያቱም በዛ መሀል እሱም ሊጎዳ ይችላል። የሆነ ነገር ከሆነ እሱም ተጠያቂ ነው የሚሆነው። ፖሊስ ጣቢያ እንኳን ቢሄድ እሱም አብሮ ነው የሚገባው እዛ የነበረ አካል። እና ብዙ ሰው በዚህን ሰዓት ማለት ነው ጸብ ሲያይ ማገላገል ምናምን አይልም፣ ባላየ ነው የሚያልፈው። የሆነ ሲሰረቅ ምናምንም ካየ ባላየ ነው የሚያልፈው። የሆነ የሚደረግ ነገር ካየ በቃ የሆነ መጥፎ የሆነ ነገር ሌባ ካየ የሆነ ነገር በቃ የሆነ የሚደረግ ነገር ካየ በቃ ይሄ በሕግ የሚያስጠይቅ ነገር ካየ ሰው ባላየ ነው ለጥ ብሎ የሚያልፈው። የምሬ ነው የምላችሁ። ምክንያቱም ከዛ በኋላ ያለው መጋተት ወይም ደግሞ ከዛ በኋላ ያለው ነገር challenge ያደርጋል በህይወታችሁ ላይ። አብዛኛው ሰው ደግሞ በዚህን ሰዓት በህይወቱ ላይ የራሱ ፈተና ራሱ ፈተና ሆኖበታል። ኑሮ ራሱ ፈተና ሆኖበታል። ሌላ ፈተና ወይም ደግሞ የሌላ አካል ፈተና መጋራት አይፈልግም። በቃ ለራሱ ያለበት ጭንቀት ይበቃዋል። ስለዚህ ሌላ ነገር ውስጥ መግባት አይፈልግም ሰው። አብዛኛው ሰው እኔ የታዘብኩትን ነው የምነግራችሁ። ማንም ሰው በቃ የሆነ ሲዘረፍ ቢያይ ማለት ነው ዝም ነው ብሎ የሚያልፈው፣ ባላየ ነው የሚያልፈው አብዛኛው ሰው ማለት ነው። የምሬ ነው። ከስንት አንድ ሰው ለፖሊስ ሊደውል ይችላል፣ ወይ ነገር ሊያደርግ ይችላል፣ ወይም ደግሞ ጣልቃ ሊገባ ይችላል እንጂ ማንም ሰው እንትን አይልም። ምናልባት ሰው ከተሰበሰበ እና ብዙ ሰው እዛ አካባቢ ካለ ሊቀላቀል ይችላል። ነገር ግን ብቻውን ወይም ደግሞ ሁለት ሆኖ ምናምን ሶስት ሆኖ ምናምን እያለፉ የሆነ ነገር ቢያዩ ዝም ብሎ ነው የሚሄዱት። የምሬን ነው። ማንም አይናገርም። ይሄ ነገር በጣም መጥፎ ነው። ነገር ግን እኔ በሰውም አልፈርድም። ምክንያቱም ሰው ራሱ ያለበት ችግር በቂ ነው። በቃ ከዛ በላይ ሌላ ችግር ማስተናገድ አይችልም ያ ሰው። ያንን ነው የማስበው። ሁለተኛ ደግሞ ወደ ሌላ የምትሄድበት አቅጣጫ በቃ ህጉም ማጣራቱ ምናምኑ ምናምኑ process ስላለው the process ደግሞ እሱም ካለበት ነገር ይጎዳል። ለምሳሌ የቀን ሰራተኛ ከሆነ ከስራው ይስተጓጎላል። የሚያበላው ደግሞ ቤተሰብ እዛ ይጠብቀዋል። ገብቷችኋል? ሌላም ስራም የግል ስራም ቢሆን በቃ ብዙ ነገር ይስተጓጎላል። በተለይ አዲስ አበባ የሚኖር ሰው እና ከዚህ ነገር የተነሳ ከሁኔታዎች መደራረብ የተነሳ የሆነ ችግር ሲያይ ሰው ዝም ብሎ ነው አልፎ የሚሄደው። የምሬ ነው። የሆነ ሰው ሲደባደብ ቢያይ ማንም አያገላግልም፣ ትቷቸው ነው የሚሄደው አብዛኛው ሰው ማለት ነው። እንደዚህ አይነት ነገር ማስታወች ያለሁኝ እናንተ ምን ታስባላችሁ? በዚህ ጉዳይ ላይ ምን ሀሳብ አላችሁ? ድሮ ድሮ ቢሆን እንኳን ሁሉም ይናገራል፣ ማንም ዝም አይልም፣ ዝም ብሎ አያልፍም። ሰው ያዞ ያዞ ይባላል፣ ይሯሯጣል ሰው ማለት ነው። አሁን እኮ ማለት ነው guys ሰው የበዛበት አካባቢ ካልሆነ ያዞ ያዞ የሚል የለም። ዝም ነው የሚለው አባቴ፣ በሰላም ልኖርበት ነው የሚለው። እና ከባድ ነው፣ ብቻ ከባድ ነው፣ ከባድ ነው፣ ከባድ ነው። ለማንኛውም ከኔ የተለየ ሀሳብ ካላችሁ እናንተ ሀሳባችሁን comment ላይ ልታጋሩኝ ትችላላችሁ። በጣም ነው የምወዳችሁ። ክፉ አይንካችሁ፣ ክፉ እንደወንዝ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace.